እርግብን በህልም ማየት ጥሩም መጥፎም ጎን ሲኖረው እሱም የሚወሰነው እንዳየነው ህልምና እንዳየነው የህልም አገባብ ነው። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? እንደተለመደው በዛሬ ህልም ፍቺያችን በህልም እርግብን ማየት ከሃይማኖትና ከሳይኮሎጂ አንጻር ፍቺው ምን እንደሚመስል በዚህ ቪዲዮ የምናየው ይሆናል። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ስንል በአክብሮት እየጠየቅን እንዲሁም ቪዲዮውን ከወደዳችሁት like፣ እንዲፈታላችሁ የምትፈልጉት ህልም ካለ comment section ላይ እንድታስቀምጡልን ስንል በአክብሮት እንጠይቃለን። አንድ ሰው በህልሙ ነጭ እርግብን ከተመለከተ የእምነት ጽኑነትን ወይንም በእምነታችን እና በእኛ መካከል መልካም ግንኙነት እንዳለ የሚጠቁም ህልም ነው። አንድ ሰው በህልሙ ጥቁር እርግብን ከተመለከተ የእልቅና፣ የጥበብ፣ የብልሃት ወይንም ሹመትን የሚጠቁም የህልም ፍቺ ነው። አንድ ሰው በህልሙ የፈራች እርግብን ከተመለከተ ህልፈተ ህይወትን ወይንም ደግሞ የትዳር ፍቺን የሚጠቁም ህልም ነው። ፈጣሪ ከእንደዚህ አይነት ህልም ይጠብቀን። አንድ ሰው እርግብን ከሰማይ ወደ መሬት ስታርፍ በህልም ዓለም ከተመለከተ ከረጅም ጊዜ ቆይታ በኋላ ከሩቅ ቦታ የተመለሰ ዘመድ፣ ጓደኛ ወይንም ቤተሰብ መሆኑን የሚጠቁም ነው። አንድ ሰው በህልሙ የእርግብን ስጋ ሲመገብ ካለመ ይህ ሰው በእውን ህይወቱ አጭበርባሪ ወይንም የሰውን ገንዘብ የሚወስድ ሰውን የሚጠቁም ነው። አንድ ሰው እርግቦቹን ሲያድን በህልሙ ከተመለከተ ይህ ሰው በቅርቡ ብዙ ገንዘብን እንደሚያገኝ የሚያመላክት ነው። አንድ ወንደላጤ በቤቱ እርግብን ካለመ ጋብቻን አመልካች ህልም ነው። በድጋሚ አንድ ሰው እርግብን በህልሙ ሲያሳድድ ከተመለከተ ያ ሰው ዝሙተኛ ወይንም ዝሙት ወዳጅ መሆኑን ያመላክታል። አንድ ሰው አንድ እርግብ ከመሬት ወርዳ ጥራጥሬ ስትመገብ ከተመለከተ ከቤተሰብ ወይንም ከዘመድ አዝማድ የታመመ ሰው ካለ ህልፈተ ህይወቱን የሚጠቁም ነው። ፈጣሪ ከእንደዚህ አይነት ህልም ይጠብቀን። አንድ እርጉዝ ሴት በህልሟ እርግብ ጭኗ ላይ ስታርፍ ተመልክታ ያቺ እርግብ ሴት ሆና ካለመች የምትወልደው ልጅ ሴት እንደምትሆን ወይንም ደግሞ ወንድ ሆኖ ካለመች የምትወልደው ልጅ ወንድ መሆኑን የሚያመላክት ህልም ነው።